የግድያ ዛቻ ደርሶብኛል፣ እኔ ግን ግድ አይሰጠኝም። ዶክተር ቴድሮስ አድሃኖም። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም የግድያ ዛቻና የዘረኛ ንግግር እየተሰነዘረባቸው መሆኑን ተናገሩ። ዶክተር ቴድሮስ የግድያ ዛቻ ደርሶብኛል፣ እኔ ግን ግድ አይሰጠኝም ሲሉ የተቃጣባቸውን ጥቃት ጠንከር ባሉ ቃላቶች ዛሬ በሰጡት መግለጫ አጣጥለዋል። ከ2ና ከ3 ወር በላይ ዘረኛ ጥቃቶች ተሰንዝሮብኛል። ጥቁር ባሪያ ተብያለሁ። እውነቱን ለመናገር ግን እኔ በጥቁርነቴ እኮራለሁ የሚባለው ነገርም ግድ አይሰጠኝም ሲሉ አክለዋል። በዘረኛ ንግግር በግል ጥቃት ሲደርስብኝ የበታችነት ስሜት ስለማይሰማኝ ምንም አይመስለኝም። ምክንያቱም እኔ ኩሩ ጥቁር ነኝ። ኃላፊው በሰጡት መግለጫ ላለፉት 3 ወራት እሳቸው ላይ ያነጣጠሩ ዘለፋዎች እንደተሰሙ ገልጿል። ሆኖም ግን እሳቸውን የሚያሳዝናቸው አህጉሪቱ ላይ የተቃጡ ጥቃቶች እንደሆኑ አክለዋል። መላው ጥቁር ሕዝብና መላው አፍሪካ ሲዘለፍ ግን አልታገስም። ያኔ ሰዎች መስመር እያለፉ ነው እላለሁ። እኔ የግድያ ዛቻ ሲደርስብኝ ምንም አልመሰለኝም፣ መልስም አልሰጠሁም። እንደ ማህበረሰብ ሲሰድቡን ግን መታገስ የለብንም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ማክሰኞ ዕለት የዓለም ጤና ድርጅትን በዋነኝነት በአሜሪካ ቢደጎምም በጣም ለቻይና የወገነ ድርጅት ነው ሲሉ ተደምጧል። ለድርጅቱ ድጋፍ ማድረጌን ላቆም እችላለሁ ሲሉ አስፈራርተዋል። ይህንን ንግግር ተከትሎ የአፍሪካ መሪዎች ዶክተር ቴድሮስ አድሃኖምን እየተከላከሉ ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ፣ የናሚቢያው ፕሬዝዳንት ሃጌ ጀንጊቦ፣ የናይጄሪያው ፕሬዝዳንት ጽሕፈት ቤትና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ለዶክተር ቴድሮስ ድጋፋቸው ከገለጹ መሪዎች ተጠቃሽ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ከዓለም ጤና ድርጅት ኃላፊ ጎን ነኝ ማለታቸውን ተከትሎ ፖል ካጋሜ እኔም እስማማለሁ፣ ትችቱ ለዶክተር ቴድሮስ፣ ለዓለም ጤና ድርጅትና ለቻይና ነው ወይስ በጋራ ነው ጥቃት የተሰነዘረባቸው ብለዋል። የናሚቢያው ፕሬዝዳንት ሀጌ ጀንጊቦ የመላው ዓለም ትብብር አስፈላጊ በሆነበት ሰዓት አብሮነትን ያሳዩ እውነተኛ መሪ ሲሉ ዶክተር ቴድሮስን ገልጸዋል። ፕሬዝዳንት ትራምፕ ለዓለም ጤና ድርጅት የማደርገውን ድጋፍ አቋርጣለሁ ስለማለታቸው የተጠየቁት ዶክተር ቴድሮስ ኮሮና ቫይረስን ለፖለቲካ ፍጆታ ማዋል የለብንም ብለዋል። ሁሉም አካላት ቫይረሱን መከላከል ላይ ማተኮር እንጂ ኮሮና ቫይረስን ለፖለቲካ መጠቀሚያነት ማዋል የለብንም ሲሉም ተናግረዋል። በተጨማሪም ዶክተር ቴድሮስ አሜሪካ ለድርጅቱ ለምታደርገው የገንዘብ ድጋፍ አመሰግናለሁ፣ ድጋፍ ይቀጥላል ብለው እንደሚተማመኑም ገልጿል። በአገራችን ድንበር ውስጥ ብቻ ልንኖር አንችልም። ዓለም እጅግ እየጠበበች ነው። ከመቼውም ጊዜ በላይ አብሮነት ያስፈልገናል ሲሉም ተናግሯል። ከጥለት ቲቪ ዜና ጠብታ የያዝንላችሁ መረጃዎች ይህንን ይመስሉ ነበር። ሌላ ጊዜ በሌላ መረጃ እስክንገናኝ መልካም ጊዜ።